እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን ከፍ ከፍ እናደርጋለን ስለሰጠን የአምልኮ ጊዜ። የእግዚአብሔር ስም ብሩክ ይሁን። እታለም እንኳን ደህና መጣሽ። 2 ሳምንት ጠፍታ ነበር። ብዙ ተመላሾች አሉ። ደርቤ ሲባል ሰምቼ ነበር። የተደበቀ ባካችሁ ተራራቃችሁ። ምን ነው ደግሞ አየር ነው። እሺ፣ እንኳን ደህና መጣችሁ። እግዚአብሔር ይባረክ። እግዚአብሔር እናመሰግናለን። ቴዲም አለ። እግዚአብሔር ይመስገን። ዛሬ ብዙ ሰዎች አሉ። እግዚአብሔር ስሙ የተባረከ ይሁን። ስናያችሁ ደስ ይለናል። በእግዚአብሔር ቤት ውስጥ ሌላ አጀንዳ ስለሌለን እዚህ ያለ ነው ልንጠቃቀም ነው። እግዚአብሔርን ጸጋ አብረን ልንካፈል ነው። በጸሎት ቤቴም ደስ አሰኛችኋለሁ ስለሚል እግዚአብሔር ቢገስጽ ደስ ሊያሰኘን ነው። ቢቆጣ ደስ ሊያሰኘን ነው። ደስታችሁ ፍጹም እንዲሆን ለምኑ ይላል። ደስታችን ፍጹም እንዲሆን እግዚአብሔር ይፈልጋል። በየትኛውም መላ፣ በየትኛውም wisdom፣ በየትኛውም መንገድ address ቢያደርገን እግዚአብሔር ደስታችን ፍጹም እንዲሆን ነው። የተሟላ ደስታ፣ ፍጹም ደስታ እንዲኖረን ነው። ያልተሸራረፈ ደስታ፣ full version የሆነ የእግዚአብሔር ደስታ። ዳዊት እንደሚናገረው ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ ይላል። የእንግሊዝኛው መጽሐፍ ቅዱስ "There is a fullness of joy in your presence" ነው የሚለው። በእግዚአብሔር መገኘት ውስጥ፣ ሀልዎት ውስጥ የተሟላ ደስታ፣ ያልተጓደለ ደስታ አለ። እግዚአብሔር ይባረክ። ስለዚህ በፊቱ ነው ያለነው ሁላችንም። ሁለት ወይም ሶስት በስሜ በሚሰበሰቡበት በዛ በመካከላቸው፣ አንድም ሶስትም አይልም፣ ሁለት ወይም ሶስትም፣ ከአንድ የሚጀምር ስብሰባ እስካሁን ድረስ ስለሌለ እግዚአብሔር ስሙ ይባረክ። እግዚአብሔር እናመሰግናለን እድል ስለሰጠን። ይሄ እድል ነው። ይሄ እድል የሚወሰድበት ጊዜ አለ። እንደሚቀጥል እንዳታስቡ። Someday somehow ይቆማል። ወራት አለው እግዚአብሔር። Season የሚባል ነገር አለ። ክረምት አለ፣ በጋ አለ። እስከ ወዳኛው ገብቶ የሚቀር season እስካሁን አልተፈጠረም። ክረምት ገባ ይባላል። ክረምት ወጣ ደግሞ ሌላ ማ ገባ? ሌላ season ገባ ማለት ነው። ስለዚህ ወደ አንድ የሆነ ቦታ አስገብቶ የሚያስቀርን season እስካሁን አልተፈጠረም። Season መግቢያም አለው፣ መውጫም አለው። ስለዚህ እግዚአብሔር በዚህ ፕሮግራም ዲዛይን ስላደረገው፣ ይህንን universe በዚህ መልክ ስላዋቀረው ይሄም ጊዜ ይወሰዳል። አሁን ይሄ እድል፣ ይሄ dispensation ይወሰዳል። ይሄ ጸጋ ዘመን ይቀራል። ደግሞ እግዚአብሔር ጃጅ የሚያደርግበት፣ የሚፈርድበት ጊዜ ይመጣል። ከዛ ፍርድ እንድናመልጥ ሊመጣ ካለው በጣም ዘግናኝ የሆነ፣ በዓለም ላይ ተደርጎ ሆኖ የማይታወቅ፣ ምድር ከተፈጠረች፣ ሰው ልጅ ከተፈጠረ ጀምሮ ሆኖ the great tribulation ከፊታችን አለ። ታላቅ መከራ ከፊታችን አለ። ያኔ ይሄ አይቀጥልም፣ አይኖርም። ቤተ ክርስቲያንም በምድር ላይ አትኖርም። ክብር ለእግዚአብሔር ይሁን። ስለዚህ ቀን ሳለ ሲል ማይኖርበት ጊዜ አለ ማለት አይደል? ማይኖርበት ጊዜ አለ። ሳለ፣ እስቲ ሳለ በሉ። ቀን ሳለ የላከኝን ስራ ልፈጽም ይገባኛል አለ። ማንም ሊሰራባት የማይችልባት ሌሊት ትመጣለች። Period። ዛሬ ግን ሊሰራ በሚቻልበት ጊዜ ችላ እንዳንል ማለት ፈልጌ ነው። እና እያንዳንዷን ቀን እንጠቀምባት። ምክንያቱም ይሄ ጊዜ ሊመጣ ባለው ክፉ ውስጥ ለማምለጥ የሚያስችለውን ጸጋ፣ አቅም ልናገኝ የምንችልበት አጋጣሚ ነው። መጽሐፍ ቅዱስ በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል። ምን ማለት ነው? በመከራ ቀን ብትላላ ጉልበትህ ምንድን ነው?
ታዲያ ምን ሊሆን ነው? ድሮ በመከራ ቀን መላላት የተለመደ ነገር ነው አይደል? ምን ማለት ነው? ከመከራው ቀን በፊት ኃይል አላጠራቀምክም ማለቱ ነው። በመከራ ቀን ጸሎት አይቻልም። በመከራ ቀን ከገባንበት መከራ ለመውጣት ቀዳዳ የምንፈልግበት ሰዓት ነች። ተደላድለን እስቲ እንጸልይ፣ መጽሐፍ ቅዱስ ጥናት እናድርግ የምንልበት ሰዓት አይደለችም። የመከራ ሰዓት፣ የሰልፍ ሰዓት ከባድ ጊዜ ነው። ዛሬ በሀገር ሰላሙ ጊዜ፣ የጥይት ድምፅ ባልሰማንበት ጊዜ ጻድቅ በምቹ ጊዜ ወደ እርሱ ይለምናል። የብዙዎቻችን ጸሎት ግን የአምቡላንስ አይነት ጸሎት ነው። አምቡላንስ መቼ ነው የሚፈለገው? ሲያመን፣ በመከራ ጊዜ፣ በችግር ጊዜ። እና እንደዛ አይሁን ለማለት ፈልጌ ነው። እግዚአብሔር ይባረክ። እቺ mini ስብከት ነች። ጌታን እናመሰግናለን። አሁንም ከእርሱ ጋር ተስማማ። የስምምነት ጉዳይ ላይ ነው ያለነው። አሁን ያጣነው፣ የጎደለን፣ የጠፋብን ነገር መስማማቱ ስለሆነ መስማማቱ ከሌለ መጣላቱ አለ ማለት ነው። ጠበኞች የሆንበት፣ ከእግዚአብሔር ጋር የተቃረንበት፣ ያልተጣጣምንበት አለ ማለት ነው። ስለዚህ አሁንም ትላንት ያደረግነው ስምምነት ጥሩ ነው፣ አልፏል፣ ግን አይጠቅመንም ለዛሬ። የሚጠቅመን የአሁን ስምምነት ነው። የሚጠቅመን የዛሬ ስምምነታችን ነው። ትላንት ያደረግነው ስምምነት ሳይሆን ዛሬ የሚቀጥል ስምምነት እንዲኖረን እግዚአብሔር ይፈልጋል። ትላንትና ተስማምተናል፣ ከእግዚአብሔር ጋር ተስማምተናል። በአንዳች ጉዳይ በሌላም ጉዳይ እግዚአብሔር እንድንስማማ ምክንያት ሆኖን እዛ መስማማት ውስጥ ገብተን ሊሆን ይችላል። ይህ የሚቀጥል ስምምነት ይሁን፣ continual የሆነ፣ steady የሆነ፣ perpetual የሆነ መስማማት እንዲሆን እግዚአብሔር ይፈልጋል። ለምን? ሰላም እንዲሆንልን። ከእግዚአብሔር ጋር የሚጣሉ ይደቃሉ ስለሚል መድቀቅ እንዳይሆን፣ መድቀቅ እንዳይሆን፣ ለክፉዎች ሰላም የላቸውም ስለሚል፣ ሰላም የላቸውም ስለሚል ብንስማማ ነው የሚሻለን። ከዚህ universe ኡ ከገዛው፣ ከሚገዛው፣ ከፈጠረን፣ ትንፋሻችንና መንገዳችንን በእጁ ከያዘው፣ አስፋልቶች ሁሉ መንገዶቻችን ሁሉ እጁ ውስጥ ናቸው ያሉት። አይገርምም? ትንፋሻችንና መንገዳችንን highway ሁሉ እጁ ውስጥ ነው ያለው እና ማምለጥ አንችልም። ስለዚህ ከዚህ ከእግዚአብሔር ጋር መስማማት ያዋጣል። በተለይ የእግዚአብሔር ሰዎች፣ ወንጌል የምናቅ ሰዎች፣ መልእክቱም ለእኛ ነው። ለእነሱ አሁንም ተብሎ አይጀመርም። ተስማሙ ተብሎ ነው የሚጀመረው። አሁንም የሚለው ቃል ይወጣል። ለእኛ ነው አሁንም የሚለው ነገር። በአንድ ወቅት ስምምነት አድርገን ለነበረ ግን በሆነ ምክንያት ስምምነቱ ለተቋረጠብን ሰዎች ነው መልእክቱ እንጂ ለዓለማውያን አሁንም ከእርሱ ጋር ተስማሙ አንልም። መቼ ከዚህ በፊት ተስማምተው ያውቃሉ? ተስማምቶ ስለማያውቁ። ስለዚህ መልእክቱ address የሚያደርገው በቀጥታ እኛን አማኞችን ነው። ስለዚህ መስማማት አለብን። እንዴት ነው የምንስማማው? ስምምነት እኮ ነጥብ ያስፈልገዋል። የስምምነት ነጥቦቻችን ምንድን ናቸው? Agree የምናደርግባቸው point ኦች ምንድን ናቸው ብለን አነሳን። ከአፉም ሕጉን ተቀበላል እና ከአፉ ሕጉን በመቀበል ነው ከእግዚአብሔር ጋር መስማማት መጀመር ያለብን። ከአፉ ሕጉን በመቀበል የማይጀምር ሕይወት የትም አይደርስም፣ አይቀናውም፣ አይሳካለትም፣ አይለማም እያለን ነው እግዚአብሔር። አትለሙም እያለን ነው። ከማንኛውም እንቅስቃሴ በፊት ከአፉ ሕጉን ተቀበሉ። ከመውጣት፣ ከመግባት፣ ከመሰማራታችሁ በፊት ከአፉ ሕጉን ተቀበሉ። Face God before you face the day ማለት ነው። ከአፉ ይሄ ልምምድ የአንድ ወቅት ልምምድ ሳይሆን day to day ልምምዳችን ሊሆን ይገባል። ስትንበረከኩ ሕግ ልትቀበሉ፣ መመሪያ ልትቀበሉ፣ instruction ልትቀበሉ፣ እንዴት መውጣት እንዳለባችሁ፣ እንዴት መግባት እንዳለባችሁ፣ በሕያው እግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ነው ያለው። How to behave ማወቅ አለብን። ካላወቅን ችግር ነው። እንደፈለግን አንኖርም ማለት ነው።
እንደፈለግን አንኖርም። መርሆች አሉት፣ principle ኦች አሉት፣ አካሄድ አለው፣ አደራረጎች አሉ። የትም ፍጪው ዱቄቱን አምጪው እግዚአብሔር ቤት የለም። ወለም ዘለም ብዬ ጽዮንን አያለሁ አይሰራም። አናይ አናይ። ስለዚህ ከአፉ ሕጉን መቀበል መቻል አለብን። ዛሬ እግዚአብሔርን ማንም ሰው ሳያማክረው ነው ከቤቱ ተነስቶ የሚወጣው። ማንም ተንበርክኮ ከጸጋው ዙፋን ፊት ቀርቦ ለተወሰነች ደቂቃ እንኳ እግዚአብሔርን ፊት ፈልጎ ምንድን ነው የምትለኝ ብሎ ከእግዚአብሔር መመሪያን instruction ን ተቀብሎ ሕጉን ተቀብሎ፣ ሕጉ ለእግራችን መብራት ለመንገዳችን ብርሃን ስለሆነ ያለ ብርሃን መውጣት ተገቢ ስላልሆነ ነው እንደዚህ የሚለን እግዚአብሔር። ግን ብዙ ሰው ምንም ይህን ሳያደርግ ብድግ እንዳለ ፊቱን ታጥቦ ልብሱን ለብሶ ቁርሱን በልቶ ይሰማራል። ምክንያቱስ እግር አለው፣ እጅ አለው፣ ቢታመም የጤና ኢንሹራንስ አለው። We don't need him anymore እንደማለት ነው፣ እንደማለት ነው። እና ከዚህ እንጀምር። ስምምነቱ ከዛ ነው የሚጀምረው። ከአፉ ሕጉን በመቀበል ጀምሩ እያለን ነው ጌታ፣ ስሙ የተባረከ ይሁን። ከዛስ ሕጉን ከተቀበልክ በኋላ ደግሞ ዞር በል አለ፣ በልብህም ቃሉን አኑረው፣ አኑሮ። መኖሪያው shelf ላይ አይደለም የእግዚአብሔር ቃል። ሕጉ ቃል ሆኖ ልባችን ውስጥ እንዲኖር እግዚአብሔር ይፈልጋል። በልባችን ውስጥ እንድናኖር። ግን ታዲያ ይሄ ቃሉን ማኖር ያለበት ልብ፣ የቃሉ መኖሪያ treasure house የሆነው ልባችን ምን መሆን አለበት? በማንኛውም ልብ ውስጥ ነው ቃሉ የሚኖረው ወይ ስንል no, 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 no። ቅዱስ የሆነው ቃል ቅዱስ የሆነ ስፍራ፣ የጠራ ስፍራ፣ የነጻ ስፍራ ይፈልጋል። መንፈስ ቅዱስ የሚያርፍበት ልብ ይፈልጋል። እግዚአብሔር ንጹሕ ልብ ይፈልጋል። እናንተ ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ purify አድርጉ ይላል። ልብ ሊጠራ ይገባል የሚል መልእክት የለውም? አለው። ባልጠራ ልብ፣ ባልጸዳ ልብ፣ ንጹሕ ባልሆነ ልብ፣ ንጹሕ ልብ በጎ ሕሊና በሌለበት ልብ ውስጥ እግዚአብሔርን ቃል ለማኖር ብንሞክር ሁለት ጉዳቶች አሉት። ወይን ጠጁም ይፈሳል፣ አቁማዳውም ይቀደዳል። የምንጠቀምበትም የምንጠቅምበትም አንሆንም ያንን ቃል። ምክንያቱም እግዚአብሔር proper የሆነ ቦታ ይፈልጋል። ቃሉ ማረፍ ያለበት ልብ proper የሆነ፣ ተገቢ የሆነ ንጹሕ ልብ ይፈልጋል። ይሄ ሰው ፊት ንጹሕ ነን በምንለው እሱ የሚያየውን ንጽሕና ነው የምናወራው። እሱ የሚያውቀውን ንጽሕና ነው የምናወራው። እሱ ያውቃል፣ ልበ ንጹሖችን ያውቃቸዋል። ደግሞ ማንም ልብ ንጹሕ በራሱ የለም፣ እግዚአብሔር ነው ልብን የሚያነጻው። ለዚህ ሁሉ ነው ስንቀርብ እንግዲህ ልባችንን ያነጻው እሱ። እንዴት ነው እናንተ ሁለት ሀሳብ ያላችሁ ሰዎች ልባችሁ ምን አድርጉ? አጥሩ ሲል ምን ብሎ ያለው መመሪያ አለ። እንዴት እንደሚነጻም ጭምር ነግሮናል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ዲያብሎስን ተቃወሙ፣ ከእናንተም ይሸሻል። Way out ኡ እዛ አለ። አስተውለን ስለማናነብ፣ ስለማንከታተል፣ ግንኙነት እንዳላቸው ስለማይመስሉን፣ እያንዳንዱ ቃላቶች መልእክት ሀሳብ እንዳላቸው ስላልገባን እንጂ እዛው ጋር ነው solution ያለው። ስንቀርብ ነው የልብ ጥራቱ እንጂ የልብ ማጠቢያ ዕቃ የለንም፣ ሻወር የለም እዚህ ሀገር። የት ሄደን ልብ የምናጠራው? አያችሁ፣ እግዚአብሔር አለኝ እኔ የልብ ማጥሪያ መድኃኒት። ልብ ንጹሕ ሳይሆን ብትንቀሳቀሱ አይለማችሁም፣ አይበጃችሁም እና ልባችሁን አጥሩ። ሁለት ሀሳብ ያላችሁ ሰዎች፣ double minded የሆናችሁ ሰዎች እና double minded የሆኑ ሰዎች ደግሞ the most misfortunate የሆኑ ሰዎች ናቸው ብለናል። ለምን? ከጌታ ዘንድ አንዳች ስለማያገኙ። ሁለት ሀሳብ ያለው በመንገዱም ለሚውለው ሰው ከጌታ ዘንድ አንዳች የሚያገኝ አይምሰለው ስለሚል በጣም deceived የሆነ፣ the most unfortunate የሆነ ሰው ቢሆን ማን ነው? ሁለት ሀሳብ ይዞ የሚመላለስ ሰው እግዚአብሔር ቤት ውስጥ። እና እግዚአብሔር የሚፈልገው ሀሳብ አንድ ሀሳብ፣ አንድ ልብ፣ አንድ መንገድ ነው የሚፈልገው። ምክንያቱም አንድ ጌታ ስላለ፣ አንድ አምላክ ስላለ።
አንድ ልብ ነው የሚፈልገው፣ አንድ ሀሳብ ነው የሚፈልገው፣ አንድ መንፈስ፣ አንድ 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 ይላል መጽሐፍ ቅዱስ። እሱ እንዲኖረን እግዚአብሔር ይፈልጋል። በዛ ልብ ውስጥ ነው እግዚአብሔር ቃሉ ሲኖር ቃሉ የሚጠቅመንም የምንጠቅምበትም ይሆናል፣ ለሌሎች የምንተርፍበትም ይሆናል። ግን በተበላሸ ልብ ውስጥ ቃሉ ሲኖር ቃሉን ለምንፈልገው purpose ነው የምናውለው። Hello hello። ባልጠራ ልብ ውስጥ፣ ባልነጻ ልብ ውስጥ የእግዚአብሔር ቃል ሲኖር ቃሉን ሰዎች ለሚፈልጉት purpose hijack ያረጉትና ይጠልፉትና ክርስትና ያስነሱትና ሀሳባቸውን፣ ይህን ደካማውን ሀሳባቸውን፣ የወረደውን ሀሳባቸውን፣ ርካሽ የሆነውን ሀሳባቸውን baptize ያደርጉታል በእግዚአብሔር ቃል። ከዛ እንደ እግዚአብሔር ቃል አድርገው ያመጡታል። አገኛችሁን? አደጋውን አያችሁ? ስለዚህ እኛ ደግሞ ስለጠቀሱ መንፈሳዊ የሆኑ ይመስለናል። እየጠቀሱ መንፈሳዊ አለመሆን አለ። Scriptural ሆኖ spiritual አለመሆን አለ። ስለዚህ ንጹሕ ልብ ይፈልጋል ይሄ ቃል። ንጹሕ ልብ ይፈልጋል ይሄ ቃል። በንጹሕ ልብ ጌታን የማይጠሩ ሰዎች ከሆኑ ይሄን ቃል ለማኖር የሚደረገው ሙከራ የሚጎዳን ነው የሚሆነው፣ የሚጠቅመን አይሆንም። የሚጠቅመን አይሆንም። የሆነ ሀሳብ መጥቶልኝ ነበር፣ በታላቅ ፍጥነት ተሰወረብኝ። እሱን scan እያደረኩ ነው ያለሁት አሁን። ውጊያ ነው ይሄ። I know። Anyways ንጹሕ ልብ ይፈልጋል የእግዚአብሔር ቃል። ያን ንጹሕ ልብ፣ በጎ ሕሊና፣ ግብዝነት የሌለበትን እምነት ይፈልጋል። ያ ልብ ሲኖር እግዚአብሔር በዛ ልብ ውስጥ ስራ መስራት ይችላል። በዛ ልብ ውስጥ ለውጦች እኛንም ይጠቅመናል፣ ለሌሎች የምንጠቅም ሰዎች፣ ለበጎ ስራ ሁሉ የተዘጋጀን መሆን የምንችለው ያን ጊዜ ነው እያልኳችሁ ነው። ስለዚህ ቃሉን በልባችን ማኖር አይነተኛ ጉዳይ፣ ይሄ day to day በየዕለቱ በግላችን የምናደርገው እንጂ እረኛው፣ ቤተክርስቲያን ሽማግሌ፣ መጋቢዎች፣ አገልጋዮች፣ prophets የሚያደርጉት አይደለም። Individually, personally እያንዳንዳችን በእልፍኛችን በጓዳችን የምናደርገው ነገር ነው ማለት ነው። በልባችን ቃሉን ማኖር። ክብር ለእግዚአብሔር ይሁን። ስለዚህ ከምን ከምን መጥራት እንዳለባቸው ስለተነጋገርን እሱን መድገም አልፈልግም። እና እዛ ደረስንና ከዛ በኋላ ምን አልን? አሁንም ከእርሱ ጋር ተስማማ፣ ሰላም የሚኖሩ በዛም በጎነት ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር አልንና ታች ወርደን ምን አልን? ቁጥር 23 ላይ ደርሰናል። ቁጥር 23 ላይ እንደዚህ ይላል፣ ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትንም ከድንኳንህ ብታርቅ የሚሆኑ ነገሮች አሉ። ስለ እነሱ አይደለም የማወራው አሁን፣ ግን አንዱን ሀሳብ ነው ዛሬ የምንነጋገረው። መቼም 10 ያሳደደ አንድም ስለማይዝ አንድ ብቻ እናሳድዳለን። አንድ ሀሳብ ብቻ እናወራለን። ብትመለስ፣ ሁሉን ወደሚችል አምላክ ምን ብትሆን? ብትመለስ፣ ከዛስ ብትዋረድ፣ ኃጢአትንም ከድንኳን ብታርቅ፣ የወርቅን ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ከዛ በኋላ ያሉትን ሀሳቦች ገና ሀ ብለን ስንጀምር ይህን ትምህርት ምን ምን እንዳጣን ባለመስማማት የሚለውን ነጥብ ከዚህ በኋላ ነው የወሰድኩት። አስተውላችኋል? ወደ እርሱ ትጸልያለህ፣ እርሱም ይሰማል። ስለ ጸሎት አለመሰማት አልተነጋገርንም? ከዚሁ ነው ያወጣኋቸው፣ ከዚሁ ነው ሀሳቡን የወሰድኩት። ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትን ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካል። ብርሃንም በመንገድህ ላይ ይበራል የሚሉትን ሀሳቦች መጀመሪያ ላይ ያመጣኋቸው ለዚህ ነው። ውጤቱ ይሄ ነው የሚሆነው። መቼ? እነዚህን ቅደም ተከተሎች በሕይወታችን አድርገን ከእግዚአብሔር ጋር ምን ስንሆን? ስንስማማ፣ ስንጣጣም። ስለዚህ ዛሬ የምንመለከተው ሁሉን ወደሚችል አምላክ ብትመለስ፣ ሁሉን በሚችል አምላክ ሁሉ ወደሚችል አምላክ ብትመለስ ብትዋረድም የሚል ሀሳብ እናያለን። ወገኖቼ ዛሬ በጣም ትልቁ ችግር በቤተ ክርስቲያን ውስጥ ምን እንደሆነ ታውቃላችሁ? መውደቅ አይደለም ትልቁ ችግር። ደካማ ተፈጥሮ ስላለን ድካማችንን የሚያውቅ ጌታ አለን። ውድቀት እንደምንወድቅ ስለሚያውቅ የወደቁትን የሚያነሳ እግዚአብሔር ነው። ውድቀት አይደለም ችግራችን፣ መሳት አይደለም ችግራችን፣ መሳሳትም አይደለም ችግራችን፣ ማጥፋታችንም አይደለም፣ ግን አለመመለስ ነው። ዛሬ ለእግዚአብሔር ትልቁ ችግር የሚመለሱ ሰዎች ማጣቱ ነው። ብትመለስ የእኛን ፈቃደኝነት ይጠይቃል፣ የእኛን ስምምነት ይጠይቃል። በቀላሉ እንዲህ ምልስ የምንለው ነገር አይምሰላችሁ። ብዙ ከተጎዳም በኋላ ነው የምንመለሰው። ብዙዎቻችን ብዙ ነገር ከተበላሸ በኋላ፣ እድሜያችን ከተበላ በኋላ፣ ታላቅ ኪሳራ በሕይወታችንም በዘመናችን በእድሜያችንም ላይ financially ም በብዙ መንገድ psychologically ም ከከሰርን በኋላ ነው። ለዚህ ነው የማታ ማታ ድሉ የጌታ የተባለው። ጠዋት በልፊያ ያሳልፍና ማታ ስለሆነ የሚባንነው ሰው የማታ ማታ ሆነ እንጂ እግዚአብሔር ድሉ የጠዋት እንዲሆን ነው የሚፈልገው። አሜን ነው። እግዚአብሔር የጠዋትም ጌታ ነው። እስቲ እግዚአብሔር የጠዋትም ጌታ ነው ብሎ ግን የማታ ማታ ያሉ ስንላፋ ከርመን ማታ ስለምንባንን ማታ ስለምንመለስ too late እንዘገያለን አይደል? ስለምንዘገይ የማታ ማታ ሆነብን ነገሩ እንጂ እግዚአብሔር በጠዋት ሊባርከን ይፈልጋል። በጠዋት ነገራችንን ድል በድል ሊያደርገን ይችላል። ምክንያቱም የምናሸንፈው ታግለን ሳይሆን በመንፈሳዊ ዓለም ውስጥ ወደ ክርስቶስ ኢየሱስ ከመጣንበት ሰዓት ጀምሮ እኛ ታግለን strive አድርገን ተቧጭቀን የምናሸንፈው ነገር የለም። አያችሁ፣ እኛ ላይ depend ቢያደርግ ኖሮ ይሄ ህይወት የማታ ማታ ይሆን ነበር ነገራችን። የማታ ማታ የሆነው የእኔ strife ስለቀደመ፣ የእኔ ትግል ስለቀደመ፣ የእኔ ልፊያ ስለቀደመ ነው። ልጇ ሞተባት። Miraculously ያገኘችው ልጅ ነው። Supernatural የሆነ የእግዚአብሔር visitation ወደ ቤቷ መጥቶ ነው ልጅ ያገኘችው ያቺ ሴት። ግን አንድ ቀን ልጇ ከአባትየው ጋር እርሻ ቦታ ላይ እያለ ታመመና ደክሞ ወደ ቤት መጣ። ከዛ ልጇን ወሰደችና ይላል መጽሐፍ ቅዱስ ሲናገር በጉልበቷ ላይ እስከ ቀትር አቆየችው ይላል። እስቲ በሉት፣ በጉልበቷ ላይ እስከ ቀትር። ቀትር ምን ማለት ነው? Midday አይደል? እና እስከ ቀትር ድረስ ጉልበቷ ላይ አቆየችው። ከዛ በኋላ ምን ሆነ ይላል? ሞተ። የሰው አቅም፣ የሰው ችሎታ፣ የሰው ብርታት፣ የሰው እውቀት ነገሮችን ማቆየት የሚችለው ምናልባት እስከ ቀትር ነው። ጉልበታችን ላይ ሲቆይ ነገር እስከ ቀትር ነው ምናልባት እድሜ የሚኖረው፣ ግን ይሞታል። ከቀትር በኋላ ግን ምን አደረገችው? ሲያመልጥ፣ ከእጇ ሲያመልጥ፣ ከእውቀቷ ሲያመልጥ፣ ከኃይሏ ሲያመልጥ፣ ከችሎታዋ ሲያመልጥ ሁሉን ወደሚችለው አምላክ እግዚአብሔር በቀባ ሰው አልጋ ላይ ወሰደችውና ልጁን አጋደመችው። አጋደመችው። ያን ጊዜ እግዚአብሔር ትንሣኤ ያደረገ። ክብር ለእርሱ። እስከ ቀትር እንቆይ፣ ከአቅማችን እስኪወጣ፣ ከችሎታችን እስከ ፊዚክስ፣ ከባዮሎጂ፣ ከኬሚስትሪ እስኪያመልጥ፣ አለችን የምትባል በ credit hour ተሰፍራ የተሰጠችን ትምህርት ስራ ላይ ውላ እስክታልቅ ድረስ፣ research ተሰርቶ እስኪያልቅ ለምን እንቆያለን? ለምን እንቆያለን? ለምን ጉልበታችን ላይ ነገርን እናቆያለን? ስለዚህ ብዙ ሰው አይመለስም ቀትር እስኪመጣ ድረስ። የአንዳንዶቻችን ቀትር አስራዎች ሀያዎች ዓመታት ይሆናል። የአንዳንዶቻችን ቀትር ዓመታት ሊሆን ይችላል፣ ጥቂት ዓመታት ሊሆን፣ አንዳንዶቻችን ወራት ሊሆን ይችላል። እንደ የምላሻችን እንደ repentant እንደመሆናችን ልክ ማለት ነው። እና ቀትሩ ለሁላችን አንድ አይነት ቀትር አትሆንም። አንድ አይነት ቀትር አይደለም፣ ብዙ ነች፣ የተለያየች ነች።
እንደየማንነታችን፣ እንደ ምላሻችን respond እንደምናደርግ፣ ለእግዚአብሔር መንፈስና ለቃሉ እንዳለን ምላሽ ልክ ነው የብዙዎቻችን ቀትር። አግኝታችሁኛል? ግን እያልኳችሁ ያለው ነገር ይሄ ነው ያስቸገረው። እግዚአብሔር ቤት ውስጥ እስከ ቀትር ነው የሚያቆይ። ይታገሉ፣ ይለፉ። ይቺ መመለስ በቀላሉ የምትሆን ነገር አይደለችም። ብትመለሱ እንደ ጥፍ ምንለው፣ ዝም ብለን ጥፍ የምንለው፣ የምንመለሰው መመለስ እንዳልሆነ ላሳያችሁ ስለፈለግኩ ነው። ኃይላችን ሲያበቃ፣ ብርታታችን ሲያበቃ፣ እድሜያችንን ከተበላ፣ resource ኣችን ካለቀ በኋላ፣ ገንዘቧን ሁሉ ለብዙ ባለመድኃኒቶች ከከፈለች በኋላ፣ ሀብቷን ሁሉ ካጣች በኋላ ነው የኢየሱስን ወሬ የሰማችው። ከዚህ በኋላ ገንዘቧ ሊረዳት በማይችልበት ጊዜ ደረሰ። ያስቀመጠችው ጥሪቷን ሁሉ አሟጠጠች። ያኔ የኢየሱስን ወሬ ሰማች። ብዙ የእግዚአብሔር ሰዎች late ሆኖ ነው ለእግዚአብሔር ምላሽ የሚሰጡት። Late ሆኖ ነው፣ repent አያደርጉም፣ ቶሎ በጅ አይሉም። ለእያንዳንዱ ችግሮቻቸው ምክንያት ያበዛሉ። እኔ እኮ የወደቅኩት ፈልጌ አይደለም፣ የተለያዩ ምክንያቶች ስላሉኝ ነው ይላሉ። Reasonable መውደቅ ነው የወደቅኩት እያሉ ነው ያሉት። ማስተዋል ያለበት መውደቅ ነው የወደቅኩት እንደማለት ነው። እና መውደቅ ምንም ነገር justify አያደርገው፣ መውደቅ መውደቅ ነው። እና በዚህም ምክንያት ውደቅ፣ በዛም ምክንያት ውደቅ፣ ምን ሆነሃል ግን? ወድቀሃል፣ ስተሃል፣ ተሳስተሃል፣ አጥፍተሃል። ተመለስ፣ ብትመለስ አለ። ሁሉን ወደሚችል አምላክ ብትመለሱ። እና ወንድሞች እያልኳችሁ ያሉ ገብቷችሁ ከሆነ የብዙዎቻችን ችግር የመመለስ እንጂ የመድከም ችግር፣ እግዚአብሔርን ያሳሰበው መውደቃችን፣ መሳታችን፣ መሳሳታችን ሳይሆን አለመመለሳችን ነው ያስቸገረው። ወንድሞችና እህቶች፣ ለሚመለሱ ሰዎች እግዚአብሔር የተከፈተ ሰማይ ይሰጣቸዋል። ብትመለስ፣ easily ቶሎ repentant የሆኑ ሰዎች፣ ስስ የሆኑ ሰዎች፣ ጊዜ የማይፈጁ ሰዎች ለእግዚአብሔር በረከት የተመቹ ሰዎች ናቸው። ዳዊትን እንደ ልቤ ያሰኘው አለመሳሳቱ አይደለም፣ አለመውደቁ አይደለም። በጣም በብዙ ውድቀት የጠገበ ሰው ነው። ግን repentant ነበር፣ የሚመለስ ሰው ነበር። እግዚአብሔር የከበደው የሚመለስ ሰው ማጣቱ ነው። አቤት እንጨት የዋጥን ነው የምንመስለው። ስብር ማለት ይከብደናል። Stiff necked ይለዋል። እንጨት የዋጡ ሰዎች እንደማለት ነው። ግትር የሚሉ ሰዎች ቶሎ repent አያደርጉም። ምን አይነት ግግም ያሉ ሰዎች አይገርምም? ድርቅ እንዳይዋረዱ እኮ ነው። ብትመለስ፣ repent ብታደርግ ምን ይሆናል? መጽሐፋችን ብትመለስ ብትዋረድም ብሎ የተረጎመው ቃል ስህተት ነው። ብትዋረድ የሚለው ቃል ትክክለኛ ትርጉም አይደለም። ብትመለስ ብትዋረድ ሳይሆን built ትሆናለህ፣ ትታነጻለህ፣ ትሰራለህ ነው የሚለው። ብትመለስ ትታነጻለህ፣ ብትመለስ ትሰራለህ፣ ብትመለስ ትገነባለህ የሚል መልእክት ነው የዕብራይስጡ ቃል ያለው። የእንግሊዝኛውም ቃል ያለው እሱ ነው። ከየት አምጥቶት ይሄን እንዳሉት አላውቅም። 376 ጊዜ ይሄ ቃል እዚህ ጋር የተጠቀመው ብትዋረድ የሚለው ቃል በዕብራይስጡ ባና በሚል ቃል ተተርጉሞ ነው የሚገኘው። አንዳቸውም ግን ከመዋረድ ጋር ግንኙነት የላቸውም። ለምን እንዲህ እንዳሉት አልገባኝም። ግን ሊተላለፍ የተፈለገው መልእክት ምንድን ነው? ብትመለስ ትሰራለህ። አዲሱ መደበኛ ትርጉም ግን አስተካክሎታል። አዲሱ መደበኛ ትርጉም ይዩት፣ አርሞታል። ብትመለስ ምንድን ነው እንዳውም የሚለው አዲሱ መደበኛ ትርጉም ላይ ትጠገናለህ በሚል አስተካክሎታል። ትጠገናለህ፣ ብትመለስ ትጠገናለህ። Here the point። ይሄ በጣም ትልቅ ነገር ነው። መመለስ መጠገንን ካላስከተለ መመለስ ተብሎ ሊጠቀስ አይችልም። እውነተኛ ንስሐ፣ እውነተኛ መመለስ ባለበት ቦታ መሰራት አለ፣ መታነጽ አለ፣ መገንባት አለ። አይ እኔ እኮ ተመልሻለሁ፣ ንስሐ ገብቻለሁ የሚል ሰው ይሄን የምንለውን ነገር በሕይወቱ ካላስከተለ ትክክለኛ ንስሐ አይደለም ማለት ነው። እንግዲህ ለንስሐ የሚገባ ፍሬ አድርጉ ይላል። ንስሐ የሚገባ ፍሬ ማስከተል አለበት ማለት ነው። Mere ንስሐ፣ ዝም ብሎ ንስሐ፣ ዝም ብሎ ለቅሶ፣ ዝም ብሎ ጩኸት፣ ይሄ ሁሉም መንፈራፈር እግዚአብሔር በሕይወታችን ውስጥ እንዲሰራ ሊያደርገው አይችልም። እውነተኛ repentance መኖር አለበት። እውነተኛ repentance፣ መጽሐፍ ቅዱሳችን ስለ repentance ሲናገር በሁለተኛ ቆሮንቶስ 7:10 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? እንደ እግዚአብሔር ፈቃድ የሆነ ሐዘን አዝናችኋል ይላችኋል። እንደ እግዚአብሔር ፈቃድ የሆነ ሐዘን፣ ይሄ ሐዘን repentance ን የሚመለከት ሐዘን ነው። ማዘንን መጸጸትን የሚመለከት ሐዘን ነው። እንደ እግዚአብሔር ፈቃድ የሆነ ሐዘን አዝናችኋል። ይሄ ለዚህ ሐዘን ምክንያታቸው ሐዋርያው ጳውሎስ የተናገራቸው ነገር ስለነበረ ነው። ስለዚህ አንዳንዶቹ እንደ እግዚአብሔር ፈቃድ አዘኑ፣ repent አደረጉ፣ ተጸጸቱ። እንደ እግዚአብሔር ፈቃድ የሆነ ሐዘን ይላል ሐዋርያው። እውነተኛ repentance ማለት ነው። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳን የሚያደርሰው ንስሐን ያደርጋል ይላል። አያችሁ፣ መታነጽ ይኖራል፣ ፍሬ ይኖራል። መመለሱ የሚለካው በፍሬው ነው። እውነተኛ መመለስ ይሁን እውነተኛ ንስሐ ይሁን በውጤቱ እናውቀዋለን። ግን ከውጤቱም በፊት ማወቅ ይቻላል። ከውጤቱም በፊት ማወቅ ይቻላል። ንስሐ ሰው ላርገው ልፈጽመው ብሎ ተነስቶ ብቻውን የሚያደርገው ነገር እንዳልሆነ ላሳያችሁ እፈልጋለሁ ዛሬ። በቃ ንስሐ እንግባ እንግባ ተባብለን፣ በቃ በቃ እንግባ ተብለን፣ እንመለስ እንመለስ ንስሐ እንግባ ተብሎ የሚደረግ እንዳልሆነ ላሳያችሁ እፈልጋለሁ ዛሬ። ንስሐ የሰው effort፣ የሰው ጥረት by product እንዳልሆነ፣ የሰው ፍላጎት የሚፈጥረው፣ የሚያመጣው፣ የሚወስደው እንዳልሆነ ላሳያችሁ እፈልጋለሁ። በሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ እግዚአብሔር ቃል ሲናገር፣ ስንት አልኩኝ? 11:18 ላይ ይህንም በሰሙ ጊዜ ይላል። ይህንም በሰሙ ጊዜ እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን፣ ለምን የሚሆን? ለሕይወት የሚሆን ንስሐን ሰጣቸው። ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። ማን ነው የሰጣቸው? እግዚአብሔር ነው። ንስሐን ማን ነው የሚሰጠው? አያችሁ፣ ንስሐ ራሱ ሰው በፈለገው ሰዓት ተነስቶ ላድርግ ስላለ የሚያደርገው ሳይሆን፣ ብቻውን ተነስቶ የሚያከናውነው ሳይሆን፣ እግዚአብሔር በመንፈሱ አማካይነት በሰው ውስጥ convict ሲያደርገን የሚፈጠር ጉዳይ ነው። ስለተዘለፍን፣ ስለተገሰጽን፣ ልክ አይደላችሁም ብለን ስለተናገርን ሰዎች ላይመለሱ ይችላሉ። መንፈስ ቅዱስ ግን ያንን ቃል ተጠቅሞ በሰዎች ውስጥ ልብ ይሄን conviction፣ ወቀሳ የሚባለውን ነገር ሲያስከትል ሰዎች repent ያደርጋሉ። ንስሐ የእግዚአብሔር ስጦታ ነው። በድላችሁ እረፍት የምታጡ ሰዎች ብፁዓን ናችሁ። ምክንያቱም የእግዚአብሔር መንፈስ በእናንተ ውስጥ እየሰራ ለመሆኑ ምልክት ነው። አደገኛው ዝም ቢላችሁ ነው። ምንም ሳይሰማችሁ ሲቀር ልክ ልኳን ነገርኳት ብላችሁ ደስ የምትሰኙ ከሆነ ጤንነት አይደለም ይሄ። እግዚአብሔር ሰዎች ይሳሳታሉ። መንፈስ ቅዱስ በውስጣችሁ ሆኖ ግን ወዲያውኑ on the spot ይወቅሳችኋል፣ ይደነግጣሉ፣ repent ያደርጋሉ። ይሄ የእግዚአብሔር መንፈስ በውስጣችን የሚሰራው ስራ ነው። ንስሐ የሰው by product አይደለም። በጣም ይሄ ሊገባችሁ ይገባል። ምንም ነገር ከኛ የሆነ የለም ወንድሞቼ። ራሱ እግዚአብሔር በእኛ ውስጥ ሆኖ እኛኑ ወቅሶ መልሶ ለሀሳቡ ለዓላማው የተመቸን ያደርገናል። ስሙ ይባረክ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 25ም ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ ስንት አልኩኝ? 2:25 ደግሞ የሚልና ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና። ምን ይሰጣቸዋል? ንስሐን ይሰጣል። ለምን? እውነትን ያውቁ ዘንድ። ዓላማው ምንድን ነው? ጎል አለው። ንስሐ ሕይወት አለው። ንስሐ ፍሬ አለው። Hello። ስለዚህ ንስሐ ሲመጣ እግዚአብሔር የሚሰጠው ንስሐ ፍሬ ያስከትላል። መሰራትን ያስከትላል። መታነጽን ያስከትላል። መታደስን ያስከትላል። አያችሁ፣ እነዚህ እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣል። ምናልባት ነው ያለው። ምናልባት ይሰጣቸዋልና ፈቃዱን ለማድረግ በዲያብሎስ ሕያዋን ሆኖ ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ይላል። ምን ማለት ነው? እነዚህ ሰዎች በዲያብሎስ ወጥመድ ውስጥ ነው ያሉት። የተቃውሟቸው ጉልበት፣ የተቃውሟቸው ምክንያት ለወንጌል ጠላት ሆኖ እንቅፋት ሆኖ የሰላ ተቃውሞና ሐሳብ የሚሰነዝሩት ሰዎች በዲያብሎስ ወጥመድ ውስጥ ስላሉ ነው። በዲያብሎስ ወጥመድ ተይዞ ነው። እናንተ ተይዘው ነው። እስቲ ተይዘው ነው በሉ። ወደው አይደለም፣ ተይዘው ነው። እና ምናልባቱ ለምን ገባ? ምናልባቱ የገባው አንዳንዶቹ ወደው ሊሆን ይችላል። ወደው ላሉት አይሰራም ማለት ነው ንስሐው። ግን እነዚህ ተይዘው በዲያብሎስ ወጥመድ ተይዘው ተታለው ተገደው በዚህ ተጽዕኖ ስር ውስጥ ሆነው ስላሉ እግዚአብሔር ከዚህ ከዲያብሎስ ወጥመድ የሚያመልጡበትን እድል ይሰጣቸዋል። ከዛስ repent እንዲያደርጉ ያደርጋቸዋል። ከዛስ እውነትን ያውቃሉ፣ እግዚአብሔርን ያገለግላሉ። አሜን። ሰዎች የዲያብሎስን ፈቃድ ለማድረግ በዲያብሎስ ወጥመድ ሊያዙ እንደሚችሉ ያሳየናል። ከዚህ የተነሳ ነው ተቃዋሚዎች የሆኑት። እግዚአብሔር ከዛ ወጥመድ ወጥተው፣ በጣም ደስ የሚለኝ ቃል፣ ወደ አእምሮ ይመለሳሉ ይላል። ወደ አእምሮ ምን ነበሩ ማለት ነው? ከአእምሮ ውጭ ነበሩ ማለት ነው። ወይም ምን ማለት እንደሆነ ላሳያችሁ። አእምሮ የማን ነው? የእነሱ አይደል? አሁን እናንተ ጋር ያለው አእምሮ የማን አእምሮ ነው? የራሳችሁ ነው። ግን ወደ አእምሮ መመለስ የሚባለው ነገር የሚመጣው መሰለህ አእምሯችሁን ዲያብሎስ ተከራይቶት ሊሆን ስለሚችል፣ ስለዚህ ዲያብሎስ በጣም የተከራያቸው ሰዎች አሉ። ስለዚህ እነሱ ሲያውቁት በአእምሯቸው እየተጠቀሙ እንደሆነ ነው የሚያስቡት። ግን አእምሯቸው ለዲያብሎስ ሰጥተውት ነው፣ አውሰውት ነው፣ አከራይተውት ነው። በጣም ከባድ ነው አይደል? የተከራያቸው ሰዎች አሉ። አእምሯቸውን የተቆጣጠራቸው ሰዎች አሉ በዓለም ላይ በየደረጃው። እና ከዛ እስራት ውስጥ እግዚአብሔር እድል ሰጥቷቸው እውነትን እንዲያውቁ ያደርጋቸዋል። ንስሐን ይሰጣቸዋል። ባለማወቅ ከሆነ የታሰሩት፣ ፈልገው ከሆኑ ግን ምናልባቱ ነው የሚቀጥለው። ምናልባት ነው የተባለው እንደዛም ሆኖ በእጅ ላይሉ ስለሚችሉ ነው ሰዎች። አንዳንዱ ሰው ሳይገባው ቀርቶ ሳይሆን ሆን ብሎ deliberately ለእግዚአብሔር ሀሳብ ተቃራኒ የሚሆናል። መርፌ ከለገመ ቅቤ አይወጋም ያሉት ለዚህ ነው መሰለኝ። እስቲ መርፌ ይለግምና ቅቤ አሁን ምን ያስቸግራል? ቅቤ እንደዚህ ማድረግ ይሄ የተጋገረውን አይደለም፣ የዛ ሀገራችንን ብሎ የደረቀውን ሳይሆን እሱን ቅቤ በጣትም በምንም ያለ መርፌም ይወጋል። ግን ምን ለማለት ፈለገው ነው? አንድ ሰው እምቢ ካለ ምንም ነገር ላያደርግ ይችላል ማለት ነው። እልህኛ የሆኑ ሰዎች አሉ። እልህ ምላጭ ያስውጣል አይደል የሚሉት? እና እንደዚህ unrepentant የሆኑ ሰዎች አሉ። በፍጹም የማይመለሱ እስከ ወዳኛው የሚጠነክሩ ሰዎች አሉ። እግዚአብሔር ከዛ ያድነን፣ ከዛ ያድነን። Repentant ሰው ያደርገን። የምንመለስ ሰዎች፣ ምንደነግጥ ሰዎች ያደርገን። አሜን። እና እግዚአብሔር እድል ይሰጣል። ንስሐ እግዚአብሔር እንደሚሰጥ እያሳየኋችሁ ነው። እውነተኛ ንስሐ አለ፣ እውነተኛ ያልሆነ ንስሐ አለ ማለት ነው። ትክክለኛ ንስሐ አለ፣ ትክክለኛ ያልሆነ ንስሐ አለ። ንስሐ የሚለካው በልቅሶ፣ በጩኸቱ፣ በእንባ አይደለም። ንስሐ የሚለካው በንግግራችን፣ በቃላቶቻችን አይደለም። ከዚህ ከምናደርገው በስተጀርባ ማን ነው አንቀሳቃሹ ነው ዋናው። እግዚአብሔር ከሆነ ውጤት አለው። ለንስሐ የሚገባ ፍሬ አለው። ለምሳሌ በማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ እንደዚህ ይላል። ምን አልኩኝ? 27 ቁጥር 3፣ በዚያን ጊዜ አሳልፎ የሰጠው ይሁዳ፣ ማንን አሳልፎ የሰጠው? ኢየሱስን አሳልፎ የሰጠው ይሁዳ እንደተፈረደበት፣ ኢየሱስ እንደተፈረደበት ሲሰቀል አይቶ ማለት ነው። 30ውን ብር ተጸጸተ ይላል። መጸጸት አይደል? ይሁዳ ተጸጽቷል። በደንብ ተጸጽቶ ልክ አይደለሁም ተሳስቻለሁ ብሏል። ቀጥሎ ግን እንደዚህ ይላል። ምን ይላል? 30ውንም ብር ለካህናት አለቆች ለሽማግሌዎች መልሶ ይላል። መለሰው ማለት የወሰደው ብር አለ፣ ተከፍሎት ነበር ማለት ነው። መለሰ ለካህናት አለቆችና ለሽማግሌዎች እንካችሁ ብራችሁን አለና ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። ንስሐ አይደለም ግን ምን አስከተለ ንስሐ? እነርሱ ግን እኛስ ምን አግደን አንተው ተጠንቀቅ አሉት። ብሩን በቤተ መቅደስ ጥሎ ሄደ፣ ታንቆ ሞተ። እሱን ንስሐ አይደለም እግዚአብሔር የሚፈልገው። አያችሁ፣ ንስሐ በእግዚአብሔር ቃል ውስጥ በሁለት የግሪክ ቃላቶች በአዲስ ኪዳን ነው እያልኳቸው ያለው ተጠቅሶ እናገኛለን። አንደኛው ሜታኖያ በሚባል ሲሆን ሁለተኛ ሜታማሎማይ በሚባል የግሪክ ቃል ነው። ሁለቱም ንስሐ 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 ሲሉ ነው የምታዩት። መጸጸት፣ መመለስ ምናምን የሚል ነው የምታዩት። ነገር ግን አንዱ ሜታኖያ ነው፣ ሌላው ሜታማሎማይ ነው። ሜታማሎማይ የሚባል ንስሐ፣ ሜታማሎማይ የሚባለው ንስሐ ይሄ አሁን ይሁዳ ላይ የተከናወነው አይነት ንስሐ ነው። ሌላው ሰው ኤሳውን መውሰድ ትችላላችሁ። ብኩርናውን የሸጠው ኤሳ ተግቶ ይላል ዕብራውያን ላይ ሲጽፍ፣ ተግቶ፣ ተግቷል ማለት ለፍቷል፣ ጥሯል ማለት አይደል? ተግቶ በእንባ፣ እስቲ በእንባ በሉ፣ አልቅሷል ማለት አይደል? በእንባ ቢፈልገው ለንስሐ ስፍራ አላገኝም ይላል። አያችሁ፣ አልቅሷል፣ አንብቷል፣ ተጸጽቷል፣ ግን ንስሐ ሊሆንለት አልቻለ። እናንተ እግዚአብሔር ንስሐ እግዚአብሔር ነው የሚሰጠው። ሚራራልን እግዚአብሔር መንፈሱን ያልወሰደባችሁ ሰዎች፣ የሆነች ነገር ሳት ስትሉ ድንግጥ የምትሉ ብፁዓን ናችሁ፣ ታድላችኋል። እግዚአብሔር ከኛ ጋር መሆኑ ምልክት ነው እና እግዚአብሔርን ያስቸገረው መሳሳታችን አይደለም፣ ለመመለስ ፈቃደኞች አለመሆናችን ነው ያልኳችሁ ለዚህ ነው። ስለዚህ እግዚአብሔር በመንፈስ ቅዱስ አማካይነት ሲመልሰን ንስሐ ስንገባ መታነጽ ይኖራል፣ መሰራት ይኖራል፣ መጠገን ይኖራል። እግዚአብሔር ወደ እርሱ ለሚመለሱ ሰዎች መመለስን ያደርጋል፣ መቅናትን ያደርጋል፣ መሰራትን ያደርጋል። ግን ትልቁ ችግር ሰው አልመለስ ብሎ በዛው ሲገፋበት ነው። ለእግዚአብሔር አስቸገረው ይሄ ነው። እና ቤተክርስቲያን ደካሞች ያሉበት ስብስብ ነው። ግን በድካማቸው የማይቀጥሉ፣ መጽሐፍ ቅዱስ በድካማቸው በረቱ ሳይሆን ከድካማቸው በረቱ ነው የሚለው። Hello፣ በድካማቸው በረቱ አለ። በድካማቸው ቀጠሉ ማለት ነው። በድካማቸው በረቱ ማለት ከድካማቸው ወጡና በረቱ ነው። በድካም አልቀጠሉም፣ በድካም አልዘለቁም፣ በጥፋት አልዘለቁም፣ በመሳሳት አልቀጠሉም። Repent አድርገዋል። የሚመልሰው የእግዚአብሔር አሰራር መጥቶ አግኝቷቸው አበርትቷቸዋል። የወደቀ ይነሳል፣ የሳተ ይመለሳል። ይሄ ጸጋ አለ። ክብር ለእርሱ ይሁን። ግን ለመታደስና ለመሰራት ለመታነጽ አይነተኛ ሚና የሚጫወተው መመለስ ነው። ኢሳይያስ ምዕራፍ 30 ቁጥር 15 ላይ በመመለስና በማረፍ ትድናላችሁ አላቸው። ችግር ውስጥ ነው ያለው ህዝቡ። ምንድን ነው ችግሩ? የአሦር ንጉሥ ሰራዊቱን ሰብስበው በዙሪያ ያሉትን አገሮች ሁሉ invade እያደረገ፣ እየወረረ፣ እያስገበረ፣ እየማረከ ምድሪቱን እየወረሰ ነው። አሁን በእስራኤል ደጅ ላይ ሆኗል። አሁን ደግሞ የእነሱ ተራ እንደሆነ ለዚህ ለአሦር ንጉሥ እጃቸውን ሊሰጡ ሊገብሩ ነው። በዚህ አጣብቂኝ ውስጥ ሆነው dilemma ውስጥ ነው ያለው። ምን እናድርግ የሚል ችግር ውስጥ ነው ያለው ህዝቡ። በዚህ ውጥረት ውስጥ ነው ያለው። አንዳንዶቻችን እጃችንን ለግብፅ ሄደን ግብፅን ጥላ እናርጋት አሉ። ግብፅን መከታ እናርጋት። ልክ አንዳንድ አገሮች ሀያላን ሀገራት እዚህ ሲሉ ለሌላ ሀያል ሀገር ራሻን ሄደው እንደሚጠጉ ማለት ነው። በጊዜው ሀያል የነበረችው ግብፅ ስለነበረች የግብፅ ስር ግብፅን ጥላ እናርጋት፣ መከታ እናርጋት አሉ አንዳንዶቹ። አንዳንዶቹ no, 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 no፣ አይሆንም፣ እጃችንን ዝም ብለን እንስጥ ወደሚል ሀሳብ ውስጥ ገብተዋል። በዚህ አጋጣሚ እግዚአብሔር ባሪያውን ላከ። ምን አላቸው? በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል አላቸው። ይሄ የማ solution ነው? Divine solution፣ የመለኮት መፍትሄ፣ ከሰማይ የወጣ መፍትሄ ነው። ምንድነው መፍትሄ? ከዚህ አገሩን ሁሉ በቁጥጥር ስር ካደረገ ሀያል ሁሉን ካስገበረ ገዢ ሀያል መንግስት ከእጁ ማንም ኒኩለር ከታጠቀው ከእንደዚህ ሀያል ማን ነው የሚያድን ለሚባል መፍትሄ አለኝ አለ እግዚአብሔር። ምንድን ነው መፍትሄው? መፍትሄው አንድ ብቻ ነው፣ በመመለስ። ወዴት? ወደ እግዚአብሔር። ከዛስ በማረፍ፣ ከዛስ በመመለስና በማረፍ ትድናላችሁ። መፍትሄው እቺ ነች። አዎ፣ መመለስና ማረፍ። አዎ፣ እንዲህ ቀላል ነገር ነው። አዎ፣ ግን እቺን ቀላል ነገር ማድረግ ከበዳችሁ። ምክንያት አልመስል አላቸው። መመለስ ማረፍ ምናምን አጉል ጸሎት ብቻ እንዳለኝ እንዳንድ ወንድም ማለት ነው። እዚህ ባለው በሀገሩ መንግስታት ላይ ጉዳይ ላይ እኛ ኢትዮጵያኖች አያገባንም እንዲህ አለኝ። እኛ አገልጋዮች ክርስቲያኖች ያገባናል አልኩት። ምንድን ነው የምናደርገው ሲለኝ መጸለይ ስለው ጸሎት ብቻ ፍቄ አለኝ። አይ ክላሽ እንጨምርበት አልኩት። አይ አነሰችበት ጸሎት። ለእነዚህ ሰዎችም ደግሞ አነሰባቸው። መመለስና ማረፍ፣ ጸጥታና መታመን ትንሽ ለፈስፈስ ነው። አቅም የሌለው ሀሳብ ነው፣ ምክር ሀሳብ ነው። እንደሱ አሉ። እናንተ ግን እምቢ አላችሁ ይላል ቀጥሎ። እናንተ እምቢ አላችሁ። ለምን? የማይመስል ነገር ነው። እንደዚህ simple ሲሆኑ እናንተ እኮ መንፈሳዊ ነገር የከበደው ስለቀለለ ነው። ከዛ አይ እምቢ አላችሁ፣ ምን እናደርጋለን አሉ። እኛ አንድ solution አለን አሉ። አንድ proposal አለን አሉ። ምንድነው proposal ኣችሁ? ያለን solution ምንድነው? በፈጣን ፈረስ ተቀምጠን እንሸሻለን አላችሁ። ምን ፈረስ? እስቲ ፈጣን ፈረስ በሉ። ፈጣን ፈረስ ማለት high speed ነው አይደል? በሰዓት 200 ኪሎ ሜትር ሊበር ይችላል። በሰዓት 100 ኪሎ ሜትር ፈጣን ፈረስ ተጠቅመን እንሸሻለን አላችሁ። ይህንን የመለኮት solution ችላ አላችሁት፣ እምቢ አላችሁ፣ ናቃችሁት። በፈጣን ፈረስ ተቀምጠን ትሸሻላችሁ አለ። አዎ፣ እንግዳ እኔ ደግሞ አንድ ነገር ልንገራችሁ፣ አንድ ሚስጥር ልንገራችሁ አለ። ምንድን ነው? አሳዳጆቻችሁ ከእናንተ ይልቅ ፈጣኖች ይሆናሉ። What? የእናንተ ፈረስ በሰዓት 100 ኪሎ ሜትር ነው የሚሮጠው አይደለ? አዎ። የእነሱ ፈረስ እኔም ማውቀው እኮ ፈረሳቸውን አይቻለሁ፣ በሰዓት 200 የሚበር ነው። ስለዚህ እናንተ 100 ኪሎ ሜትር የሚሄደውን ፈረስ ይዛችሁ ካሳዳጃችሁ ሸሸን ብላችሁ ስትሄዱ እሱ 100 ኪሎ ሜትር በአንድ ሰዓት ነው እናንተ የምትደርሱት። እሱ በ30 ደቂቃ ቀድሞ ደርሷል። አልደረሰም? እኩል እኮ ተነሱ። ከደረሰስ እናንተ ወደ አሳዳጃችሁ ነው የምትሮጡት፣ ከአሳዳጃችሁ ነው እየሮጣችሁት ያላችሁት። እስቲ ሂሳቡን ስሩት። ከባድ ነው። ይሄ ነው የብዙዎቻችን ችግር። ከአሳዳጆቻችን፣ ከችግሮቻችን፣ ከፈተናዎቻችን name it እናንተን ክተቱ። ሶሪያ ላይ አሁን ይችላል። አሁን በግል ደረጃ በሀገር ደረጃ ወደ ራሳችሁ አምጡት። እንሸሻለን፣ እናመልጣለን አለ የሚባለው latest ቴክኖሎጂ ማለት ነው። ፈጣን ተረስ ማለት አለ የሚባለውን up to date የሆነ ጥበብና ችሎታ እውቀት ተጠቅመን እናመልጣለን አላችሁ እንደማለት ነው። ግን surprisingly ወይም sadly አሳዳጆቻችሁ ከእናንተ ይልቅ ፈጣኖች ናቸው። ተመልሳችሁ ፈረስን ቀይር ነው የሚባለው። እንደ ፈረስ ከመቀያየር እግዚአብሔር ያድነን። መመለስ ይሻላል። በመመለስና በማረፍ ትድናላችሁ። መዳን የሚሆነው በመመለስና በማረፍ። ድሮውንም ችግር ውስጥ የወደቃችሁ ከእርሱ ርቃችሁ ነው። ከእርሱ ጋር ብትሆኑ ኖሮ በሕይወት ዘመን ሁሉ ማንም አይቋቋምህም ብሎ ነበር። በወደደን በእርሱ ከአሸናፊዎች እንደምንበልጥ ነግሮን ነበር። ግን ተነጥለን የምናሸንፍ መስለን አብረን ሳለን ስናሸንፍ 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 ቆየንና ብዙ የማሸነፍ experience develop አደረግንና abundance of experience ስለከመርን አሁን ብቻችንን ማሸነፍ የምንችል መሰለን። እሱን ጣልነውና አይሆንም። የ experience አደጋው እዚህ ጋር ነው። ብዙ የእግዚአብሔር ሰዎች በቤተ ክርስቲያን ውስጥ ያሉ አገልጋዩ፣ ሰባኪው፣ ዘማሪው ሁሉ በ experience ማገልገል ሲጀምር expertise ነው የሚሆነው። Experience ባለበት grace ቦታ የለውም። Grace ባለበት ግን experience ይከተላል እንጂ አይቀድምም። Hello፣ ጸጋ ባለበት experience ተከታይ ነው የሚሆነው። Abundance of experience ይኖረናል። ግን ፊታችንን ወደ experience ሳይሆን የምናዞረው experience ከኋላችን ሊከተለን ይገባል። እሱ ነው እኛን የሚከተለን እንጂ እኛ እሱን አንከተልም። እኛ እሱ ላይ depend አናደርግም። በልምምዶቻችን ላይ depend አናደርግም። Depend የምናደርገው experience በሚሰጠው፣ ጸጋ በሚሰጠው እግዚአብሔር ላይ ብቻ ነው። ይገባችኋል ቋንቋ? ጸሎትም እኮ expert አንሆንም። እሷ እኮ በጸሎት expert ትችልበታል። ኧረ ተው ተው፣ እንዲህ አይነት ጨዋታ የለም። Professional ጸላይ፣ professional ሰባኪ፣ professional pastor የለም። እንደዛ ካለ ሙያተኛ ፓስተር ነው፣ ተቀጣሪ ፓስተር ነው። በ experience ላይ ከተደገፍኩ የእግዚአብሔር ቃል ባዶ ነው ለኔ። ትላንትና የማቀውን የእግዚአብሔር ቃል ያስተማርኩበትን የሰበኩበትን ቃል በእግዚአብሔር ፊት ነው የምነግራችሁ። እንደ ጥሬ ሆኜ ነው የማነበው እንደገና እና ሁሌ አዳዲስ ነገር ሳገኝ ያገኛሉ። ኦ አውቀዋለሁ፣ ከዚህ በፊት እኮ አስተምሬበታለሁ ካልክ የትም አትደርሳትም። ግዳ እግዚአብሔር ቃል rich ነው፣ በጣም rich ነው። ታውቆ የሚያልቅ አይደለም። እኛ እናልቃለን እንጂ እሱ አያልቅም። እግዚአብሔር ትልቅ ነው እና experience መጥፎ ነው፣ በጣም አደገኛ ነው። በጣም አደገኛ ነው። ዝማሬ ታውቅበታለች፣ ለእሷ ተዋት፣ keyboard ኡንም ምኑን ተው፣ እሱ experience እና የለማ ደረቅ ነው የሚሆነው። እንደሚሸዋሸዋ ጽናጽል ነው የሚሆነው። Life የሌለው ነው የሚሆነው። ስብከቱም ሊያስገርም ይችላል አእምሮን፣ የትም አያደርስም። ወንዝም አያሻግር፣ ውሃም አያነሳ ይሆናል። ስንመለስ ግን እውነተኛ የሆነ repentance ሲኖር ፍሬ ያለው እያልኳችሁ ነው። ንስሐ እውነተኛ ፍሬ አለው።
የሚያሳዝነው ከባዱ ነገር ሰው መመለስ አለመቻሉ ነው። መመለስ ይሁንልን። በመመለስ ከእርሱ ጋር እንስማማ። መመለስ የሚያስከትለው ፍሬ ያኔ ይመጣል። እንጸልይ። 56 ደቂቃ ነው የሰበኩት። እንጸልይ እስቲ ትንሽ። እንቆም ሁላችንም እስቲ። ሙቀቱ ከባድ እንደሆነ አውቃለሁ። እንቆም እስቲ ትንሽ። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። ብትመለሱ መታነጽ ይሆናል፣ መሰራት ይሆናል፣ መገንባት ይሆናል፣ መልማት ይሆናል። የሚሆን ነገር አለ፣ የሚከተል ፍሬ አለ። True repentance ዝም ብሎ religious repentance አይደለም፣ ሃይማኖታዊ repentance አይደለም። Religious የሆነ repentance ነው ብዙ ጊዜ ያለው። እንደ ለቅሷችንና እንደ ጸሎታችን፣ እንደ ለቅሷችን፣ እንደ እንባ እንደ ማፍሰሳችን፣ አንድ ልጁ እንደሞተበት እንደ በኩር ልጅ ያለ ለቅሶ እያለቀስን ግን ውጤት የለም። Genuine ስላልሆነ ነው። ወንድሞች እናቶች፣ ልንከራችሁ ልንገራችሁ። እሱን እኔ አላቅም፣ የማን ትክክል የማን ልክ እንዳልሆነ የኔም ይሁን የማንም አላቅም። የሚያውቀው እግዚአብሔር ነው። ግን የገባኝ እውነት ይሄ ነው። እውነተኛ ንስሐ መንፈስ ቅዱስ በእናንተ ውስጥ ነው convict ሲያደርጋችሁ። ለዚህ ነው እኔ ብሄድ ይሻላችኋል። ለምንድን ነው የምትሄደው? እኔ ባልሄድ አጽናኙ አይመጣም። ማን ነው አጽናኙ? መንፈስ ቅዱስ መጥቶ ምን ይሰራል? እሱም መጥቶ ዓለምን ስለ ኃጢአት ይወቅሳል። እሱ ባይመጣ እነሱ መውቀስ አይችሉም ማለት አይደል? እነሱ እኮ ሰልጥነዋል 3 ዓመት ተኩል፣ እነሱ እኮ ተምረዋል 3 ዓመት ተኩል። ነገር ግን still የመውቀስ ኃላፊነት፣ still የመውቀስ ስልጣን ያለው Holy Spirit ብቻ ነው። እናንተ ሰው ስለነገራችሁት የሚሰማ እንዳይመስላችሁ፣ ተመለስ ስላላችሁት የሚመለስ አይመስላችሁ፣ ቅና ስላላችሁት የሚቀና እንዳይመስላችሁ። መንፈስ ቅዱስ ሲል ነው የሚሆነው። መንፈስ ቅዱስ ሲል ነው። Technical ና mechanical ነገሮችን መልስ የሚሰጥ የሚመስለን ሰዎች አለን። አይሆንም። እግዚአብሔር ሲነካ በየቤቱ ይሄዳል እሱ፣ በየእልፍኙ ይገባል እሱ፣ በየጓዳው ይገባል እሱ። በእያንዳንዳችን ውስጥ መንፈሱ ስራ ሲጀምር ነው ለውጥ የሚመጣው። ብትመለሱ ትታነጻላችሁ፣ ትሰራላችሁ፣ ትጠገናላችሁ ይላል የሰራዊት ጌታ እግዚአብሔር።